የተለያየ ሃይማኖት ይዞ በፍቅር መጣመር እንዴት ትገልጸዋለህ?
እሱ ነገር ብዙ
Prank አድርጌ የሆነ ነገር አምጥተዋል። በሃይማኖት አጣምረ የፍቅር አጣምር ምናምን ይሄ ምንም ነገር አልጣመኝልኝም። እስኪ ሌላ ቪዲዮም አለን። እስኪ እሱም ሰምተን ተመልሰን እንገናኛለን። የትም እንዳትሄዱ፣ አብረን reacting እናደርጋለን ብያለሁ። እናንተም ደግሞ አስተያየታችሁ comment ስር አስቀምጡልኝ። በጣም እንትን የሚያናድድ ነገር ነው።
እንደዚህ ሆኖ መቀጠል አይችልም። ምክንያቱም አንተ ልጅ ትወልዳለህ፣ ምን ትላለህ። ስለዚህ ወደ አንዱ ወይ እሷ ወይ እኔ መጠቃለል አለብን። እሱ ነገር ደግሞ በቅርቡ የምናሳውቃቸው ይሆናል።
ለፍቅር ብለው ለምንድን ብለው ወደ ሃይማኖት የሚመጡ ሰዎችም የው ያንተ ሃይማኖትም ትክክለኛ መሆን አውቆ ሳይሆን ፍቅር ብቻ ለፍቅር ስለያዘው ብቻ እንደሊመጡ ነገም ደግሞ ያንተ ፍቅር ሲያልቅ ወደ ራሳችሁ እንደሊመለሱ ይህን ይወቅ።
በተለይ እነ እንትና። ስለዚህ ያው በቅርቡ እናሳውቃቸዋለን በሚለው እያዝልኝ።
ከዚህ አንተም ደግሞ ትምህርት ይወስዳል ብለን እንጠብቃለን።
বিড়ালের মতো 500 বছর বেঁচে থাকার কোনো লাভ নাই। সিংহের মতো 1 ঘন্টা বাঁচতে চাই।
ስንኬን በንተዋይ ከንድ በንተዋይ። አላሁ አክበር፣ አላሁ አክበር። ሰማ አይደለም? ያንተ ይጠቅማል ብዬ አስባለሁ። ይኸው ሴት ልጅ ጀግና ራሱ እንደዚህ ነው። ግን አንተም ደግሞ አንድ ቀን ጀግና ሆነ ታሳየናለን ብለን እንጠብቃለን። ምንድን አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት በለላችሁ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ ውስጥ ሳንገባ በፊት ፍትህ ለሳዑዲ አረቢያ፣ ፍትህ ፍትህ ብለናል። ፍትህ አሁንም አይቆምም፣ አሁንም ይቀጥላል። ወገኖቻችን አንድ ነገር እስከሚያገኙ ድረስ። ዛሬ ደግሞ እንደዚህ ነገር የው ቆይቻለሁ። እንደውም እንደዚህ ነገር አልሰራም ብዬ ነግራችሁ ነበር። ግን አንዳንድ ነገሮች የሚያስገድድ ነገር አለ። አንድ ቪዲዮ እስኪ አብረን reacting እናደርጋለን። እሱም ደግሞ የሃይማኖት ጉዳይ ልጅ ቶፊቅ የሆነ ነገር ተናግሮ ነበር። እሱ እስኪ ምን እንደሆነ አብረን reacting እናደርጋለን። እስከ መጨረሻ ከኔ ጋር እንደልትሆኑ በአክብሮት አጋብዛችኋለሁ። ወሬ ሳላበዛችሁ በፊት ወደ ቪዲዮ እንገባለን። Like ያደረጋችሁ like አድርጉ፣ share ያላደረጋችሁም share አድርጉ። አዳዲሶች ደግሞ ቤተሰብ ይሁኑ እንላለን። አሁን ቀጥታ ወደ ቪዲዮ እንገባለን። ቀጥል።
የተለያየ ሃይማኖት ይዞ በፍቅር መጣመር እንዴት ትገልጸዋለህ?
እሱ ነገር ብዙ ጊዜ በተለያዩ social media ዎች እንትን እያሉ አይቻለሁ። በተለይ እኛ couple ሁነን ከወጣን ወይም ማሪና ጓደኛዬ ናት ብዬ ካስተዋወቅኳቸው በኋላ በቲክቶክም በፌስቡክም በተለይ ዩቲዩበሮች የሚገርም ከ100 ያላነሱ ዩቲዩበሮች ሰርተውበታል በዚህ ጉዳይ በእኛ ማለት ነው። በማሪና ጓደኛዬ ናት ብዬ ካልኩ በኋላ ያው እንግዲህ ፍቅር ነው፣ ምንም ማድረግ አይቻልም።
በለው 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 በለው። ልጅ ቶፊቅ ምን አመጣ? ፍቅር ምንም ማድረግ አይቻልም እንዴ? እንዴት ፍቅር ምንም ማድረግ አይቻልም? እሺ እንደዚህ ያልክ እንዴ? ኧረ በጣም shame ነው። ፍቅር እንደ ፍቅር የሆነው ይቀራል። አንተ ግን ወደ አክራ መሄድ አይቀርም። አሁን እዚህ መኖር ብቻ እንዳታስብ፣ ዛሬ እይታ ማግኘት ብቻ እንዳታስብ፣ ወደ አላህ ተመለስ። በፊትም ብዙ ነገሮች እየሰራ ነበር። አሁን ደግሞ እንደ prank አድርጌ የሆነ ነገር አምጥተዋል። በሃይማኖት አጣምረ የፍቅር አጣምር ምናምን ይሄ ምንም ነገር አልጣመኝልኝም። እስኪ ሌላ ቪዲዮም አለን። እስኪ እሱም ሰምተን ተመልሰን እንገናኛለን። የትም እንዳትሄዱ፣ አብረን reacting እናደርጋለን ብያለሁ። እናንተም ደግሞ አስተያየታችሁ comment ስር አስቀምጡልኝ። በጣም እንትን የሚያናድድ ነገር ነው። እንደ ፍቅር ምንም ማድረግ አይባልም። እንደ ፍቅር ምንም ማድረግ አይባልም አይባልም። ይሄ ከአንተ የማይጠበቅ ነገር ነው። በጣም ነው ያናደደኝ በእውነት። ሁለተኛ ቪዲዮ ላይ ደግሞ ምን ይላል? እስኪ ቀጥል።
ሊከብድ ይችላል፣ ግን የሆነ ሰዓት እናሳውቃቸዋለን። የራሳችን ውሳኔ የምንወስን ይሆናል። እሷም የክርስትና ሃይማኖት ተከታይ፣ እኔም የእስልምና ሃይማኖት ተከታይ ነኝ። እንደዚህ ሆኖ መቀጠል አይችልም። ምክንያቱም አንተ ልጅ ትወልዳለህ፣ ምን ትላለህ። ስለዚህ ወደ አንዱ ወይ እሷ ወይ እኔ መጠቃለል አለብን። እሱ ነገር ደግሞ በቅርቡ የምናሳውቃቸው ይሆናል።
በለው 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 በለው፣ ጉድ መጣ፣ ጉድ መጣ። አዎ፣ የተለያየ ሃይማኖት እንደልትከተሉ እኛም እናውቃለን። በሃይማኖታችን ግን ይሄ ነገር ሙስተሂል፣ በመጨረሻ አይፈቀድም እንደዚህ መኖር። እንደዚህ ለመጀመሪያ እንደዚህ ማድረግ ራሱ ጥፋተኛ ነክ አይደለም። ዛሬ ደግሞ አንድ ሃይማኖት እንጠቀላላለን ማለቱም ጥሩ ነው። ኢንሻአላህ ልጅቷም ተስተካክለ ወደ ጥሩ ነገር ወደ ሃይማኖት ትክክለኛው መንገድ ትመጣለች ብዬም ኢንሻአላህ እንጠብቃለን። ግን ያንተ የሰራው ነገር ይሄ ነገር በ prank ነገር አቀነባብራችሁ ካመጣችሁ ግን ብዙ ነገር እንደሚያጣላክ፣ ብዙ ነገር እንደሊጠላ እያደረገ እንደሚሆን ይሄን ይወቅ ለማለት ፈልጋለሁ። ግን በነገራችን ላይ አንድ ሰው ያው በፍቅር ብቻ ሳይሆን በጥሩ ነገር በጥሩ ሁኔታ ትክክለኛው ነገር ትክክለኛው መንገድ የቱ ነው ብሎ ሰውን ማስተዋል ሰውን ማስተካከል ከአላህ ዘንድ ራሱ አጅር አለው። ግን ሰው ደግሞ እንደዚህም ለሌላ ነገር ለፍቅር ብለው ለምንድን ብለው ወደ ሃይማኖት የሚመጡ ሰዎችም ያው ያንተ ሃይማኖትም ትክክለኛ መሆን አውቆ ሳይሆን ፍቅር ብቻ ለፍቅር ስለያዘው ብቻ እንደሊመጡ ነገም ደግሞ ያንተ ፍቅር ሲያልቅ ወደ ራሳችሁ እንደሊመለሱ ይህን ይወቅ። አንተም ቢሆን እሷም ቢሆን ግን አላህ ደግሞ ሂዳያ ይስጣችሁ እንላለን። እሺ አሁንም ቪዲዮዋችን ይቀጥላል። ምን አሉ?
እስከዛ ግን ያው ተመልካቾቻችንም ዩቲዩበሮቻችንም ፈትፋቶቻችን ተረጋጉ ማለት ነው።
እንረጋጋለን። እነ እንትና ማን ነው?
ስለዚህ ያው በቅርቡ እናሳውቃቸዋለን በሚለው እያዝልኝ።
ያው እሱ እንዳለው ነው። ልክ እንዳለ ሁላ እንደዚህ መቀጠል አንችልም። ወደፊት የማይሆን ነገር ነው።
አዎ አይቻልም እንደዚህ መቀጠል።
አንዳችን ወደ አንዳችን የምንጠቀልል ይሆናል። እሱ በሂደት የሚወሰን ነገር ነው።
ብዙ ጊዜ ቀድሞ ይቅርታ የሚጠይቀው ማን ነው? የሆነ ጥፋት ሊያጠፋ ይችላል ወይም የሆነ ነገር ማን ነው?
የይቅርታ ነገር በኋላ እንጠያየቃለን። ይቅርታ ምናምን እዚህ ውስጥ እኛ አንፈልግም። ይቅርታ ሳይሆን አሁን የሃይማኖት ጉዳይ ስለመጣ ነው። በኋላ አንድ ቦታ እንጠቀላላለን እያላችሁ ነው። ግን እዚህ ላይ ምንም ነገር ያልገለጻችሁ ነገር የለም። እስኪ ለልጅ ቶፊቅ አንድ ቪዲዮ አሳይቼ ተመልሰን እንገናኛለን። እስኪ ያው የህንዲ ሴት ጀግናው ሴት ምን በዚህ ሰሞን ውስጥ ኮሌጅ ትምህርት ኢጃብ ለብሶ ራሱ እዛ መሄድ ተከልክሎ ምን እንዳደረገች፣ እነሱ ሂጃብ ስለብሱ ለመጀመሪያ ራሳችሁ ከብትና ሰው ምናምን ስለሚያብዱ ስለሚያመልኩት ኢጃብ ለብሳ ኮሌጅ ስትመጣ እንዴት እንደሆነች መልሷ ምን እንደሆነች ደግሞ እስኪ መልሷን እንስማና ከዚህ አንተም ደግሞ ትምህርት ይወስዳል ብለን እንጠብቃለን። አላሁ አክበር፣ አላሁ አክበር።
থাকার কোনো লাভ নাই। সিংহের মতো 1 ঘন্টা বাঁচতে চাই।
ስንኬን በንደዋይ ከንደ ባንተዋይ። አላሁ አክበር፣ አላሁ አክበር። ሰማ አይደለም? ያንተ ይጠቅማል ብዬ አስባለሁ። ይኸው ሴት ልጅ ጀግና ራሱ እንደዚህ ነው። ግን አንተም ደግሞ አንድ ቀን ጀግና ሆነ ታሳየናለን ብለን እንጠብቃለን። ምንድን ነው የምንጠብቀው ከአንተ? ጥሩ ነገር መስራት፣ ጥሩ ነገር እስከ ዛሬ ሰርተህ ማታውቅም። ብዙ ነገር መጥፎ ብቻ ነው የምትሰራ። አዎ ሰው እናውቃለን። ሰው ግን መጥፎ ነገር ብቻ ነው የሚከታተለው። ግን መጥፎ ነገር ስለሚከታተል አንተ ደግሞ እንደ ሰው መሆን የለብህም። ራሴ ነገ ምን ይጠብቀኛል፣ ይሞታለሁ እንደዚህ አይቀርም የሚለው ነገር ማሰብ አለብን። ጭንቅላት ውስጥ ማስገባት አለብን። ለ YouTuber ብቻ ብለም ለእይታ ብላ ብቻ መኖር የለብህም። አሁን ዛሬ እኔ እንደ ወንድም ምክር የምሰጠው ለአንተ ነገ አንድ ነገር ከተስተካከልክ ለእኔም ይጠቅመኛል። ሰው አንድ ነገር ጥሩ ነገር ወደ ጥሩ ሰው ያመጣ ጥሩ ነገር ይጠብቃል። ለዚህ ነው። ስለዚህ በጣም ነው የተሰማኝ፣ በጣም ነው ያናደደኝ በእውነት። እንደዚህም የው የሚሰማው ነገር አንዳንድ ነገሮች አሉ። ምንድን ነው በሃይማኖት ተጣምሮ የሚመጣ ነገር ብዙ ዋጋ ያስከፍላል። ስለዚህ ፍቅርም ለመጀመሪያ የተለያየ ሃይማኖት ውስጥ አይፈቀድም። በእኛ ሃይማኖት፣ በሌላ ሃይማኖት ባላቅም በእኛ ሃይማኖት አይፈቀድም እንደ ወይም ለመጀመሪያም ደግሞ በፍቅር ብለው ወደ ሃይማኖት የሚመጡም ሰዎችም ደግሞ በፍቅር ሆኖ ይቀራሉ እንጂ ምንም ነገር ለውጥ አይመጣም። ግን አላህ ሂዳያ ሊሰጠው ይችላል።
ተጠንቀቅ፣ ከዚህ ውስጥ ሰው ማፋጀት ተጠንቀቅ እንላለን። ምክራችን ይህንን ይመስላል። ግን አንድ ወንድማችን ደግሞ ዛሬ የእስር ቤት ሰዎች ለምን ሚዲያ ላይ እንደዚህ ነገር እኛ እናንተ የምናደርግ እዚህ ቤት ውስጥ እናንተ የምናደርግ ለምንድን ነው ሚዲያ ላይ ያስወጣችሁ ብሎ ተቆጥተው ነበሩ። በዛው ምክንያት የተደረገው ነገር እስኪ ወንድማችን ይነግረናል። እናንተም ደግሞ እስከ መጨረሻ ይከተሉን። እስኪ ወንድማችን ይቀጥላል። አሁን ጠብቁን። ቀጥል።
በጣም ያሳዝናል። ይለብሱት የነበረውም የዙባላ ኪስ ተወስዶባቸው ራቁታቸው ነው የቀሩት። የሳውዲ አረቢያ መንግስት ለኛ የዙባላ ያህል ቦታ እንደሌለው ነው የሚያሳየው። Please ሳውዲ አረቢያ፣ please ሳውዲ አረቢያ፣ Free Ethiopian people ሳውዲ አረቢያ፣ Free Ethiopian people ሳውዲ አረቢያ፣ stop.
Please. Free Ethiopia Stop.
ሳውዲ አረቢያ።
ይበቃል፣ ይበቃናል። በቃ ከዚህ በላይ መጨናነቅ።
Brother and sister.
ያው እንደሰማችሁ ነው። ከቆሻሻ የቆሻሻን ያክል ቦታ ራሱ የለንም ማለት ነው። በዚህን ሰዓት ማለት እንደዚህ ነገር አንዳንድ ጊዜ አላህ ደግሞ ለፈተና ነው የሚያመጣ። እስኪ ችግር ውስጥ እናንተ ጠንካራ ናቸው ወይም አይደለም የሚለው ነገር ነው። ይህም ደግሞ ጭንቅላታችን ውስጥ ማስገባት አለብን። መሞትም ያለው ነው። ኢንሻአላህ የሞቱ እስላም ወንድም እህቶቻችን አላህ ለጀነት ያደርገው። ምንም ነገር እኛ ማድረግ አንችልም። እኛ የምናደርገው ድምፅ መሆን ብቻ ነው። ድምፅ ደግሞ በተቻለን መጠን እየሆንን ነው። ኢንሻአላህ በቅርቡ ደግሞ መፍትሄ እናገኛለን። እንደዚህ አይቀርም። ማታ እንደሚነጋ ኢንሻአላህ ለእኛም ነገ ይነጋል። ለዛሬ ብቻ ተስፋ እንዳትቆረጡ እንላችኋለን። በዚች ቪዲዮ ትንሽዬው ነገር ብዙ መልእክት አስተላልፌ ያለው ኢንሻአላህ እናንተም ይጠቅማችኋል ብዬ አስባለሁ። እቺ ቪዲዮ like፣ share በማድረግ እስኪ ከኛ ጎን ይሁኑ እንላችኋለን። በቀጣይ ቪዲዮ እስከሚመጣ ድረስ ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ